ሙስባራ ይግባሽ ማለት ነው። እንዴት ነው ሙስባራ ቂጥ አለ እንደ ሰው ሆኖ ሙስባራ ቂጥ አለ? እናንተ አትፈሩም? እንደ ሲታወሩ የምሬ ነው። የራስሽ ሙስባራ ቂጥ ማለት ነው።
ለምን ሺቦ ቂጥ አትሆኝም? እንደውም ምን አገባሽ?
አዩ ምንድን ነው አላሳዝንሽም? እኔ እህትሽ እንዴት ነው እኔ ሙስባራ ቂጥ ሆንኩት? እኔ አሁን ቪዲዮ ሰራለሁ፣ የምሬ ነው። በራሴ page፣ በራሴ YouTube page ቪዲዮ ሰራለሁ። ማንሽም ማለት ነው ትያያለሽ ማለት ነው። አዳሜ ሳኒ መጣ ሳኒ ትላላችሁ እና ከዛ ታያላችሁ ምድረ ኮተት ማለት ነው። የምሬ ነው። በጣም ነው ያናደዳችሁኝ። እኔ እንደ ቪዲዮ እንዲወጣ ድረስ ነው ያናደዳችሁኝ። አሽቃባጭ ምን ያስቅሻል?
ጉድ ነው ጉድ ነው ዘንድሮ ጉድ ነው ዘንድሮ። እንኳን ወታችሁ ቂጡን አሳዩ ለማለት ነው።
ታያለሽ፣ የምሬ ነው ታያላችሁ ሁላችሁ ማለት ነው።
ሳኒ ወታችሁ ቂጣችሁን አሳዩ ማለት ነው የቀረው አይደል?
ሽልሞት ኧረ በአላህ።
እኔ አላየሁትም። ቲክቶክ ላይ ተቆራርጦ መጥቶ ነው የሰማሁት። እኔ ሰው ሲያለቅስ አለቅሳለሁ።
አንዳንዴ በጣም አዘንኩኝ፣ ሙስሊም በመሆኔ ነው ያዘንኩበት። ግን አንዳንዴ ደግሞ በጣም የተናደድኩበት ቦታ አለ። ገባሽ አይደለ? እኛ ሙስሊም ነን አልሐምዱሊላ። ገባሽ አይደለ? አንድ ሙስሊም ደግሞ ኒካ ሳያስር ከወለደ ልጁ አይደለችም ይቺ። ገባሽ አይደለ? እንዲያውም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? ዲቃላ ልጅ ከመጣች እናቲቱን ገላችሁ መስጂድ ቦታ ላይ ቀብራችሁ እየረገጣችኋት ትለፉ ነው የሚባለው። ወላሂ ለአዚም።
ምንድን ነው ያወራው ግን? እኔ አላየሁትም። ወይኔ እያለቀሱ
እኮ አልኩሽ፣ በክርስትና አይፈቀድም፣ በእስልምናም አይፈቀድም። በክርስትና እንዲሁም እንደ ዝሙት ነው የሚቆጠረው አይደል? እኔ አላውቅም፣ እንደዛ ሲሉ ነው የሰማሁት በክርስትና። በሙስሊም ደግሞ በጣም ሀራም ነው፣ ሀላል አይደለም እኮ ግን ያው ተፈጥሮ አለ። ግን አላህ ቀልቡን ይመልሰው። በቃ ያኔ ሲያለቅስ አሳዝኖኛል በጣም። ልጁ እኮ ልጅቱ እኮ ህፃኗ እኮ አትጠየቅም። እናቲቱ እና አባትየው ናቸው። ገባሽ አይደል? ግን እናቲቱ ያው ሙስሊም ብትሆን እንደዛ ነው የሚባለው። መስጂድ ቦታ ላይ ቀብራችኋት መስጂድ በር ላይ ሰግደው ሲመለሱ እየረገጧት ይሄድ ነው የሚባለው።
እናቲቱ የማናት? እናንተ እናቲቱ ማናት? የልጅቱ ናት።
ብቻ ከባድ ነው።
ፍቅር ናታ። አዎ።
ጠፋች እኮ፣ እንትን እየሰሩ እኮ አይደለም። ቪዲዮ ራሱ ትናንት አይደለም የለቀቀው።
እስር ቤት ነበረ፣ ታስሬ ነበረ። እኔ እንግዲህ እሷ ትሁን ያሳሰረችው አላሁ አለም። ዛሬ ይቀጥላል ቪዲዮ።
እስር ቤት ገብቶ ፈጣሪ ወይ።
እስር ቤት እኔ
የሴጣና ጆሮ ይደፈን ምንድን ነው? ማን እስር ቤት የሚገባው?
ያ እፉ እስር ቤት ነበርኩኝ ከእሷ አልጠብቅም ነበር ምናምን አለ።
በጣም ነው ያሳዝነኝ።
አሳዝኖኛል። ግን ምን አለ መሰለሽ አንድ ነገር ልንገርሽ፣ እንኳን አይደል ልጅ መውለድ እኮ ከባድ ነው። ገባሽ አይደል? ልጅ መውለድ ግን እዚህ ጋር አንድ ሰው ወይ ሀላል ሚስቱ ሳትሆን ወይ ሀላል ባሏ ሳይሆን መውለድ በጣም ከባድ ነው። ገባሽ አይደል? ይሄ ደግሞ አይደገፍም። ገባሽ? ነገም ሊደግሙት ስለሚችሉ በእነሱ እነሱ ዛሬ እኮ ነው የምልሽ። ሳላስብ የሚባል ነገር የለም እንዴ? ሳላስብ ይላል ጭንቅላት አለው
ሳላስብ የሚባለው አማርኛ ማለት ነው። እንዴት ነው ማላስበው?
ሳላስብ ይላል እንዴ? እኮ አልኩሽ እኮ።
አይደለም ወንዱ እኮ ችግር የለም። ሴቷ እንዴት ነው
ግን እኮ አልኩሽ እኮ ግን እሱ ምንድን ነው እሱ ግን ምንድን ነው ያለው? ልጄን ራሱ ክትባት ይዤ ስሄድ እኔ ነኝ እንጂ እሷ ይዛ ከዲም አለ። የእሷን ነውር እኔ ደብቄ ነው የኖርኩት። ገባሽ አይደል? እሱ እንደዚህ እያለቀሰ ማለት ነው።
ለምን ይደብቃል? ለቤት አላገባ ለምን ቤተሰቦች ጋር አያስተዋውቅም? ምን አንዳንድ ሰው ጭንቅላት የለውም
ነው። ግን አንድ ነገር ልንገርሽ ማለት ነው። አንድ ነገር ልንገርሽ፣ አንድ ልጅ አንድ ሰው ማለት ነው ድንገት አርግዛብሽ ራሱ በእስልምና ማለት ልንገርሽማ መቼም ሙስሊም ሆነን ሁላችንም እናውቃለን። በደንብም ዲኑን ገብተን ባናቅም በሃይማኖታችን አንደራደርም። ገባሽ አይደለም? አንድ ሙስሊም እርጉዝ ሆናበት ራሱ ማለት እርጉዝ እያለች ራሱ ኒካ ቢያስር ልጁ ዲቃላ እንጂ ሀላል አይደለም። ይሄን ታውቃለህ።
ለምን አረገዘች? አገባት ማርገዝም የለባትም መገናኘትም
እኮ ነው የምልሽ። እኮ አልኩሽ እኮ እኮ አልኩሽ እኮ ግን ምን አለ መሰለሽ አንድ ልጅ ነበረች እና እፉዬ ልንገርሽ፣ አንድ ልጅ ነበረች።
እና አትነቃም እንደ እርሜ ለመድያን ዛሬ ጊዜ
አይደለም ማርገዟ አይደለም እኮ እንዴ ከወንድ ጋር ስትጠጋ ክኒን ወይም መርፌ አትጠቀም ሴት ልጅ
እኮ እኔም እኮ ይሄ ነው ለምን አረገዘች ያልኩበት ምክንያት።
ጭንቅላቷ የት ሄደ? ምነው እሷ በሩጫ እሱ ጋር መገናኘት ብቻ ነው እንዴ? ሴት ልጅ እኮ ራሷን መጠበቅ አለበት።
ኧረ ሴቶች ታወዲ የራሳችሁ ሁኑ። የምር ምንድን ነው?
አንድ ነገር ላይ ከወደቀች በኋላ
እኮ አልኩሽ እኮ እኔ እኮ አሁን አንዳንዱ comment ላይ በቃ ልጸጋ ነው ልጸጋ ነው እናውቃለን፣ ልጸጋ ነው ግን ይሄን ልጅ ልጸጋ ነው አይዞ ምናምን አይዞ ማለት ጥሩ ነው። ግን ለምን እንዴ ነገ እኮ እሱ ዛሬ እንደዚህ ያደርጋል አይደል? ነገ ይደግሙታል መልሰው። ሀላል ሚስቱ አይደለችም ወይም የእናንተ በ80 ሚስት ነው የሚባለው በክርስትና ሆነ በእስልምና በጣም ነውር ነው።
ልጁ እኮ አይጠየቅም። ልጁ እኮ አይደለም የሚጠየቀው ሀያት የሚጠየቁት እናት አባት ናቸው።
ህፃኗ አትጠየቅም እኮ እነሱ ናቸው እኮ ገባሽ አይደል? እነሱ ናቸው ተጠያቂው። አሁን ልንገርሽ ይሄ ህፃን ልጅ በሙስሊም ማለት ነው በእስልምና የፈለገ ነገር አባቱ ራሱ አምኖ አባት ነኝ ቢል ራሱ ሀላል ልጅ አይደለም፣ ሀራም ነው፣ ሀላል አይደለም፣
ይሄ እኮ የታወቀ ነው።
ሀላል አይደለም።
ከባድ ነው።
ከፈለግሽ እየመረረሽ እኔ የምትሳደቢም ካለሽ ተሳደቢ። ትናንትና comment ስጽፍ ከስር የሰደቡኝ ጉድ ማለት ነው። አንቺ comment ሂጄ ጽፌ
ምን ያውቃሉ? ሲጀመር አንቺ እዚህ ጋር የሚሳደቡሽን አትያቸው። ምንም ጭንቅላታቸው ባዶ ስለሆነ ምንም አያውቁም።
ይኸውልሽ ትናንትና ግን እኔ ምን አልኩኝ መሰለሽ?
አሁን ዝም በሉ። አዳምጪኝ ሪች ማለት ነው። አሁን እኔ ልወልድ ነው። ስለዚህ ሳምንት አንደኛሽ ሳምንት አንደኛሽ እንዲታረሱ ደግሞ ዲቃላ አይደለም። እሺ እኔ ዲቃላ አልደቅልም እንዲያሰርቡኝ
ሀላል ነው አውቃለሁ፣ ችግር የለውም።
እኔ ተባርካዬ ነው የምወልደው፣ ሌላ አልፈልግም እናቴ።
እኮ አልኩሽ እኮ እኔ እኮ እፉ ልንገርሽ፣ እፉ እኔ ማለት ልንገርሽ እንደ እህት ነው የነገርኩት። እኔ መጀመሪያ ሳይሆን ነው እንጂ ከሆነ በኋላ ማልቀስ ጥሩ አይደለም። ግን አንተ ሙስሊም ነህ እንዴት እስልምናን እያወቅህ እንደዚህ ታደርጋለህ ብዬ ስል ከስር የሰደቡኝ ጉድ ማለት ነው። እኔ ብትሳደቢ ተሳደብሽ አልተሳደብሽ ከምን የምቀንሽብኝ ነገር የለም አልኩት።
እሱ እኮ ምንም አላጠፋም።
እሱ ስሚ እርሜ ሴቶች ሴት ናቸው እንጂ ወንድ ልጅ እኮ ማለት ነው ፊት ታሳየሽው ያው ነው።
ሴት ላይ ነው ጥፋት ያለው እንጂ እኮ ወንዱ ምን በእናትህ
ልንገርሽማ
ምን መሰለህ፣ በምን በኩል ነው የተሳሰረችው? በምን በኩል ነው የተሳሰረው?
አይደለም ልንገርሽማ ሄዱ ህፃን ልጅ ነው። እኛ ልጆች ስለነበር ተሳስተ ምነው እቃውን አውጥቶ እንትን ሲንጠለጠል ሲጭን ከመጫኑ በፊት የጫነ ጊዜ ህፃን ነው እንዴ? አይደለም፣ ህፃን ልጅ ነው እኮ። ህፃን ስለሆነ ምን ህፃን ከሆኑ እኮ ህፃን ልጅ እኮ ምንም አያውቅም። ቦታውን እራሱ አያውቀውም።
አይ ህፃን ህፃን ተብሎ የለም
ሉመሪው ተጭኗል ብሏል የብሩኬ ወንድም።
ፍቅር ናት እንደ በፍቅር በኩል ናት እንደ የታሰረው።
የብሩኬ ወንድም እኮ ማለት ነው ሉመሪውን ጭኜዋለሁ አለ።
ትክክል ነው።
ወይኔ
ወይኔ
ወላሂ ነው።
መለኛው
ግን ሰው ሲያሽቃብጥ ችግር የለውም አንተ እንትን ስለሆናችሁ ምንድን ነው ሀላል ልጅ ነው እንዴ? ይሄ ሀላል እኮ አይደለም። ይሄ እኮ ማበረታታት ነው። ምንድን ነው ሀላል አይደለም እኮ ይሄ እኮ ጥሩ ስራ አይደለም።
ገዳፊዎቻቸው ገዳፊዎች ናቸው። ገዳፊዎች እንዳይወርቁባቸው እያሰቡ እኮ ነው። አንቺ አልገባሽም።
አይደለም ሙስሊምም ሆነ ክርስቲያን ማለት ነው እኮ አልኩሽ እኮ በእስልምናም ሆነ በክርስትና በጣም መጥፎ ነው።
ግን ይሄ ደግሞ ገድፍኛ አይደለም።
እኔ ዘመዶቹ ክርስቲያን ናቸው። ወላሂ ነው የምልሽ፣ ዝሙት ነው የሚሉት እንዴ በጣም ዝሙት ነው።
ነውር እኮ ነው። ግን ያው ከአንዴ ከሆነ በኋላ ምንም ማድረግ አትችልም እንጂ ነውር ነው። እንዴ
ልንገርሽ ከሆነ በኋላ አሁን ራሱ ልንገርሽማ አሁን ራሱ እንዲያሉ ኒካ አላሰሩ። አንቺ እኮ እሱን ታያለሽ አይደለ? በዝሙት እኮ ነው የሚኖሩት አሁን። ቆሻሻ
ችግር ነው፣ ችግር ነው። ሴቷ ራሷን ሴትነቷን ረስታ ዝም ብላ ነው ቆማ የምትሄደው።
እሷ ራሱ እሷም ሴትነት እኮ ክብር ነው፣ ለማንም አይሰጥም። እንዴ ሴትነት እንዲህ ቀላል ነው እንዴ? ባለጌ። እኔ ያልኩሽ እኮ ከፈለጉ እኔ መዘቅዘቅ መሳደብ ይችላሉ። እንደዚህ ብለሻልና ብለው ለምን ባናትሽ አትተከይም?
አይደለም እኮ አንቺ አንድ ነገር አደረጉ ልበልሽ።
ሴት ልጅ ነኝ፣ ሴት ልጅ
ይሄ ልጅም ተፈጠረ ምን ለማለት ነው? ሚዲያ ላይ እሺ ለምን አያወራሉ? ድሮ ደብቆ ነበረ እስከዛሬ የኖረው። ምን ነው ምላሱ ሲያሳክክ መጥቶ አወራ። አርፎ አይቀመጥም እዛ
መኪና እንዲገዛለን መኪና
እንደ ቤቱ ሄደን አናይም፣ ምስጢራቸውን አናውቅም። ቪዲዮ ላይ 30 ደቂቃ ነው የሚለቁት። አርፎ አይቀመጥም። ደብቆ አንድ አመት ተቀመጠ። ምን አሽለጠልጦ መጥቶ ሚዲያ ላይ ያስወራ? ስድብ ፈልጎ አይደለም እንዲረገጥ መርገጥ ነው።
መርገጥ ነው።
ምላሱን ቦት እንዴ ለምን መጥቶ ለእኔ ይነግራል ነው ሚዲያ ላይ ምንም ብለው ነው።
ምንድን ነው ማዘን? እኔ አላዝንለትም፣ ወላሂ አላዝንም። ግን ትናንትና ያለቀስኩበት ምክንያትም ያኔ በግማሹ አልቅሻለሁ፣ ግን በግማሹ ደግሞ በጣም ተናድጃለሁ። ገባሽ አይደለም? አንቺ እኔ በሱ አይደለም ደግሞ እንትን ያልኩት ማለት እሷ ሴት ናት አይደለም? ሴትነቷን እንዴት አሳልፋ ትሰጣል? አንድ ሴት እኮ ማለት ነው እኛ በአበሻ ነን አይደለም? አበሻ ደግሞ በጣም ኩሩ ነው። የአበሻ ሴት ደግሞ አንድ ሰው ቤተሰብሽ ጋር ሽማግሌ ሳይልክ እንዴት ነው ወንድ ጋር እግሯን ሰቅላ የምተኘው? ባለጌ።
አይደለም መተኛቱ እኮ ትተኛ ችግር የለም። እንዴት ነው ማትጠቀመው ነው?
እንዲህ አንቺ ያምሻል። ኧረ ትተኛ ትበይ፣ ኧረ ላለህ ብለሽ እንዴት ትተኛለች? አንቺ ሴት ልጅ ሴት ልጅ ነን።
ሪች ማለት ነው። ጥያቄ ልጠይቅሽ። ሪች ማለት ነው። አግብተሽ ታውቂያለሽ? አታውቂም? አግብተሽ አታውቂም?
አትሳቂ። መርፌ እያለ ክኒን እያለ እንዴት ነው 30 ብር አጥታ ነው እሷ አሁን አለማወቋ ነው የሚለው ሰው ራሱን አያውቅም። 30 ብር አጣች እንደ 30 ብር ክኒን ገዛ እንዴ መርፌ
አሁን እኔ ጥያቄ ለሪች ነው።
እኔ ልንገርሽ፣ እኔ ያለኝ እኔ ልንገርሽ፣ እኔ አግብቼ ነው አግብቻለሁኝ። ልንገርሽ በፊት ማለት ነው፣ ማለት የ14 ዓመት ነኝ የ15 ዓመት ሆኜ አግብቻለሁ። 14 ነው 15 ግን ልንገርሽ በስነ ስርዓት ቤቴ ሽማግሌ ተልኮ በስነ ስርዓት ነው ያገባው። እንደዚህ ዝም
አይ አንቺ አይ እኔ እድራችንን እኮ ረስቼ አይደለም እኔ እየጠየቅሽ ያለሁት። አይ እኔ ስለ እግሯ አሰቃቀል እንዴት አወቅሽው ታላገባሽ ብዬ ነው። ታግብተሽ
አይደለም እኮ መተቃቀል ተሰቃቀል፣ ግን መርፌ እያለ እንዴት ራሷ አረሳች ነው።
እኔ ልንገርሽማ ትምህርት ቤት ራሱ ስማር ማለት ነው የገዛ ያገባ አስተማሪ የነበረ ማለት ነው እንትን ስል ትምህርት ቤት ራሱ ማለት ነው እንትን ፈተና ላይ ስንማር ምን ይላል መሰለሽ፣ እኔ እንትኑን እሰራልሻለሁኝ አንቺ እሺ በይኝና ሽማግሌ ልላክ ምናምን ሲለኝ ራሱ አላገባም ብዬ እምቢ ብዬ ከዛ ትምህርት ቤት አቋርጬ አዲስ አበባ ነው የሄድኩት። አዲስ አበባ ሄጄ ከአዲስ አበባ እንደገና ቤተሰቦቼ እንደገና እንትን ብለውኝ ስለነበር እጮኛ ነበረኝ። እሱን ራሱ አላገባም ብዬ መጨረሻ በግድ ነው ያገባው። ደንቆሮ ሁላ መጀመሪያ ሴትነትሽን አስከብሪ
አላገባም ደግሞ ይባላል እንዴ? ለሰጥሽ
እኮ አልኩሽ እኮ እንኳን አይደለም እኔ እንደዚህ ዝም ብዬ አይደለም ዝም ብዬ እሱን ተከትዬ ሄጄ ቤተሰብ ሳያውቅ ዝም ብዬ እግሬን ሰቅዬ የምሰጥ ስድ ሴት አይደለሽ እንዴ? ሴትነትሽን አስከብሪ። በቃ no, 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 no። እዚህ ጋር ያላችሁት እኮ ያላገባ ይኖራል ምንም ይላል፣ ግን ሴትነታችንን ማስከበር አለብን። ሴትነትሽን ስታስከብሪ ነው አንቺ ዛሬ እንደዚህ ሆንሽ ነገ አንቺ እኮ ነገ ልጅሽ እኮ ስትወለድ ማለት ነው ልጅሽ ትልቅ ስትሆን እኮ እናቴ እንዴት ነበር ድሮ ያገባሽ ስታገቢ እናቴ እንዴት ነበር ብላ መጠየቅ አይቀርም።
ታገባማ መጀመሪያ ወርቅ አሰረልኝ፣ ከዛ አባበለኝ፣ ከዛ ሰጠሁት እላታለሁ።
ከተመቸኝ አወራለሁ።
ኧረ እባክሽ።
እሺ ውዴ።
አባበላት አባበላት እና እናትዬ ሽሩሩ አላት እና እዛ ላይ ሲሞቃት ደንቆሮ ሁላ።
ሲሞቃት አላለችም። ኧረ ተይ ልጅ።
መጀመሪያ ለራሳችን ክብር፣ ሴት ልጅ ደግሞ ማለት ነው ክብሯን ይዛ ስትሄድ ገባሽ አይደል? ሴት ልጅ በምንም አይደለም የፈለገ ነገር ዘላንም ትሁን እንትንም ስኩን፣ ግን ወንድ ልጅ ዱርዬ ቢሆን ሴት ልጅ የሚያገባው ክብር ያላት እንጂ ክብር የሌላትን ሴት ማንም አያገባም። ወንድ ልጅ 10 ዘላን ይሁን ልንገርሽ፣ ወላሂ ነው የምልሽ።
ቆይ ዲቃላ ምናምን እያሉ አሁን ትናንትና ማለት ነው ትናንትና ማለቻቸውን ይሳደቡ ነበረ። አቤት ስድብ! ሩታ ናትም የሚል አለ፣ ሀይሚ ናትም የሚል አለ።
እኮ አልኩሽ እኮ። እኔ ልንገርሽ እኮ በቃ አንድ ልጅ በእስልምናም ሆነ በክርስትና በቃ ካፈቀራት በቃ ሽማግሌ ይልካለ ሀላል ማድረግ ነው።
አይ አንቺ አልገባሽም።
ዝም ብሎ መውለድ ያለ
እሺ ታዲያ ዝም ብላ ተሰጠችው እሷ ለእኔ ከምን ያርግሽ? ወንድ ልጅ እኮ ነው እሱ። ሴቲቱ ናት ራሷን መጠበቅ ያለባት።
እሱማ ወንድ ልጅ ነው። ወንድ ልጅ እኮ ማለት ውሻ ነው። ውሻ ማለት ነው። ወንድ ልጅ እኮ በሄደበት ሸንቶ የሚመጣ።
አይ ሁሉንም አይወክልም። እንግዲህ ረፊ ሁሉንም ወንዶች አትሳደቢ። ለማንኛውም ተቅሪ አትውጪ። አሁን ሴቶቹ ሴት ልጅ
ከቅሬ ወጣ አልወጣሽ አይደለም፣ ግን በቃ ሴትነትሽን አስከብሪ ነው ያልኩት። እኔ ሴትነቷን ለምን አላስከበረችም? እኔ እኮ ሌላ ነገር እኮ አይደለም ልንገርሽማ፣ ሴትነቷን ታስከብር። ሴትነቷን ብታስከብር ይሄ ሁላ አይመጣም። ገባሽ አይደለም? እዚህ ጋር የምደብቅ
ዛሬ ወረቀያችሁ ደግሞ እንዴት ናችሁ? እንዴት አደራችሁ?
ደህና ነሽ ወይ?
እንዴት አደራችሁ?
ጀሙ እንዴት ናችሁ ሁላችሁ?
ዛሬ ምንድን ነው የምታወሩት? የሸቃላ ወሬ
ወሬ ከየት እንደምታመጣ አላውቅም። ትለቃቅማለች፣ ዝም ብላ ታቃጥላለች።
እስኩቲ እስኩቲ፣ ምን አገባን እኛ ምን አገባን?
እኔ ሴትነታችን በሴትነታችን እናስከብራለን። ተውኝ። እኔ በቃ እንዴ እኔ መብቴ ነው እዚህ ጋር።
شكرا شكرا። አንቺማ ስሚ፣ አንቺማ ያወራሽ ትክክል ነው፣ ግን እስኩቲ እስኩቲ ግን ማንም አይመለከተውም። እስኩቲ።
አይደለም። እኔ ልንገርሽ ጀሙ ትናንትና ልሽ እሱ ቤት ሂጄ comment ጻፍኩኝ። ከዛ ከስር ሰደቡ።
ከዛ ሲሰድቡኝ እኔ አሁን የምልሽ ነገር ዝሙትን ሐራምን ነገር እያሰፉት ነው እንጂ እያጠበቡት አይደለም የሄዱ ደንቆሮች።
Okay፣ comment ሽ ላይ የሰደበሽ ሰው ድንጋይ በያት፣ ድንጋይ አንቺ ሸቃል። አዎ።
እኔ አሁን እንደዚህ ከማለት መጀመሪያ ሐላል ለምን አይሆንም? በሐራም ከወለዳችሁ በኋላ እዚህ ለምን ታለቃቀሳላችሁ ብዬ አይደል እንደ እንደዛ ስል በስድብ
ግን እኔ አልገባኝም። እኔ ግን አልገባኝም እኮ ልጅቷ ያወራች ለማ እንደሆነ እኮ እኛ አናውቅም።
ሪቾ በዛ እኮ አይደለም ሀቢብቲ፣ በዛ ሳይሆን እሷ እየተናገረች ያለችው በፉአድ ልጅ ነው። ግን ደግሞ ሪቾ ስትናገሪ የሚመጥንሽን ሰው ነው እንጂ መናገር ያለብሽ
ፉአድ እንደ ያምሻል። ፉአድ እኮ ልጅ አለው። ሰላም አንሻዬ፣ ልጅ አለው። ልጅ እኮ ወለደ። ከዛም በኋላ ልንገርሽ ጀሙ አሁን ሁሉም comment ላይ በቃ ትወለድ ልጅ ናት ተዋት፣ እንደዚህ ነው እንደዚህ ከማለት መጀመሪያ ራሱን ለምን ራሱ እሱ ሙስሊም ነው አይደለም? እሷ ሙስሊም እሱ ሙስሊም ነው፣ እሱ ክርስቲያን ናት አይደለም? በክርስትና ደግሞ ዝሙት ነው፣ በሙስሊም ደግሞ ሐራም ነው፣ ሐላል አይደለም አይደለም?
ስሙ ልጠይቅሽ፣ እንትና ወለ ፉአድ ልጅ አለ? እኔ አልሰማም። ፉአድ ልጅ አለ?
አለው። የአንድ አመት ልጅ ናት።
አላውቅም። ትላንትና ምን እንደነበረ እኔ አላውቅም። የሆነ ሰርግ ሄጄ ነበረ። ማታ ነው የመጣ 3 ሰዓት ላይ።
እኔ ያልኩሽ ገባው፣ ግን እኔ እኮ አልቅሻለሁ። ማልቀሱን ግን ሲያለቅስ prank አይደል እንደ prank ቢሆን እንደዚህ ያለቅሳል እንዴ? ከዛም በኋላ እኔ እኮ አሳዝኖኛል። ገባሽ አይደል? አሳዝን no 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 ወላሂ አንድ ሙስሊም እኮ no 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 ወላሂ አይልም።
ልጅ አለ ብላ እንደዚህ
ሙስሊም ነው አይደለ? ወላሂ እያለ ነው የማለው። እኔ እኮ
ውርደት እኮ ነው። ልጅ አለ ብሎ አልቅሶ።
ነይ ግቢ አንሻዬ፣ ነይ ግቢ። እሺ እኔ እኮ ማለት ነው መውለዱን እኮ ትክክል አይደለም እያልኩኝ አይደለም፣ እየገደፍኩም አይደለም። ግን ለምን ሐላል አልሆነም? ለምን በሐራም ተጨማለቀ ነው። እኔ ለምን ሐላል አልሆነም?
የአንቺ ጥያቄ ትክክል ነው፣ ግን እኛ አናቁማ። ያውዴ ወዮ አይሻ እስቲ ነይ ግቢ የኔ ውድ ነገር።
ነይ ግቢ አንሺዋ። ከዛ እኔ ለምን ደህና ድረሽ
ብሩክ እንደ ሀይሚ ለምንድን ነው ዘቀዘቅሽ? እኔ ገና አዲስ ወሬ እየሰማሁ ነው። እስኩቲ ብሩክ እንደ ሀይሚ።
እኔ ዘቀዘቁ ከሌን ዘቀዘቁ ከሌን አልዘቀዘቁ አይመለከተኝም። ይዘቅዝቁ ሲፈልጉ ግን እኛ እኔ አሁን ልንገርሽማ ልንገርሽ እኔ አሁን ሴቶች ችግር የለውም። ሴቶች ራሳችንን ማስከበር አለብን። ወደ ራሳችን እንሁን። ራስሽን አስከብሪ። አይመቸኝም ተኝተዋል። እሺ አንሻዬ የኔ ቆንጆ፣ እኛ አሁን ራሷን ለምን አላስከበረችም ምን ያልኩት እኔ ገባሽ አይደለም?
በአጋጣሚ ነገር ነው አለ እማ ጀላሌ፣ በአጋጣሚ ነገር ነው አለ እኮ። በአጋጣሚ ነገር አብርሃም ጋር ፍቅረኛ አልነበሩ? አብርሃም ጋር ሲጣሉና ሲለያዩ ከቤተሰብ ጋር ተጣልታ ስትሄድ እንደ አጋጣሚ ነው ይሄ ነገር። ለምሳሌ አስባ
እንደ አጋጣሚ ልንገርሽ። ከዛ ደግሞ ምንድን ነው ያለው? ከአብርሃም ጋር ግንኙነት ስለነበራት ተጠራጥሬ ነበር የኔም አይደለም ብዬ አለ። እንዴ እሷ ለመጣው ለህዲው ነው እንዴ ከፍታ የምትሰጠው? ያምሻል። ሴት ልጅ እኮ ነሽ፣ ክብር እኮ ነው ይሄ እኮ ክብር ነው አይደለ? ልንገርሽ እኔ ማለት እኔ እህቴም ናት።
አብርሃም ጋር ስትገናኝ እኮ ልጅ ነበረች፣ ግንኙነት ነበራት።
እና አለ እኮ ይሄ ልጅ እኮ አለ ምን እንዳለ እፉ ሰማሽው? ቪዲዮን በደንብ ስሚው። እኔ እንዲያውም ተጠራጥሬ ነበር የእሱ መስሎኝ እንደገና ስቆጥር ነው የኔ የሆነው አለ እኮ እንዴ።
እሺ ቆይ እናንተ ማለት ነው አዳምጡኝ፣ አዳምጡኝ።
ልንገርሽማ ነውር የለም እንዴ? ነውር አይደል እንዴ?
ነውር መሆኑን ነው እኮ፣ ነውር አላቅብላ ነው ብለሽ ነው
ነውር ነውር ነው፣ ግን ነውሩ አንዴ ተከሰተ። እሱ ነውር ነው። ነውሩ ነውር ሆኖ ያለ ደግሞ እሷ ህፃን ነበረች፣ ገና ህፃን ነበረች። የዚህ
እናንተ እየታወ አሁን እንዲያው አብርሽ ጋር በምትሰራው ሰዓት ልጅ ናት። እሺ ልጅቱ አንድ አመት እንግዲህ የዛሬ አመት ማለት ነው የተረገዘች የተወለደችው። ምንድን ነው የዛሬ አመት እና አብርሽ ጋር የምሰራው ምን አገናኘው? አይገናኝም።
እኔም እኮ ያልኩትኝ አብርሽ ጋር ያጠራጠረው ነገር እኔ እኮ የምለው ይሄን ነው። አብርሽ ጋር እያለች ልጅ ነበረች።
እኔ ልንገርሽማ እናንተ አሁን የ20 ደቂቃ ቪዲዮ ነው የምናየው። ልንገራችሁማ ከካሜራ ጀርባ ተገናኝተው ሊሆን ይችላል። የ20 ደቂቃ ቪዲዮ እያየን እኛ እዚህ ጋር የምንንጫጨው ማለት ነው። ግን ልንገርሽማ እሷ ሴት ናት አይደለ? ሴትነትሽን ክብርሽን እኮ የምትሰጪው በስነ ስርዓት ስተገቢ ነው። ገባሽ አይደል? እስኪ ሀይሚን ይዋል ሀይሚ ፍፄ የዛ ጊዜ አይደል እንዴ ነው ያብርሽ ንገሪ ሲላት ደርግሞ ደርግሞ የለቀቀችው ጀግና ናት።
ሁሉም ሴት
ለምን እንደሆን ታውቂያለሽ? በቃ ሴትነቷ ክብር ነው ብላ ተናግራለች። ሴትነት ክብር ነው። የፈለገ ነገር ዱርዬ ሁኚ፣ የፈለገ ነገር እንትን ሁኚ ማለት ነው። በቃ ሴትነታችንን ማስከበር አለብን። ምድረ ዱቄታ ሁላ ማለት ነው። እኔ አንዲቱ እዚህ አረብ ሀገር መታ እኮ ነው እና ማለት ነው አረቡ ይዞኝ ነው ያረገዝኩት። እኔ እዛ ቁላውን ቆርጬ ጥልልሻለሁ። የት አባቱ ነው እሱ አጋርሞ ሲይዘት የት አባቷ ሄዳለች? እቺ ደንቆሮ። እኔ ሳኡዲ እንደሄድኩኝ ልንገርሽ፣ ሳኡዲ የሄድኩኝ ጊዜ ማለት ነው ሳኡዲ
እኔ ልወጣ ነው በቃ ከጨረሳችሁ ንገሩኝ።
እንዴ
ይኔና ታይ አሁን ስለ ቁላው ተይና ሌላውን አውሪ። ኧረ እንደው አውሪ።
እኔ ኧረ እኔ ትቻለሁኝ።
ኧረ አንቺ ትካይ።
ላይ ማለት ያለው እንዲ ዛሬ መጥቶባታል።
ይህ እኮ ችግር የለውም። የራስ ወሬ እኮ ነው። ሰውን አላማች ምን አላለች?
ምክር አዎ አሪፍ ነው። ምክር አሪፍ ነው፣ ግን የሚሰማሽ የለም።
የሰውን ስም ስታጠፊ፣ የሰውን ነገር ስታጠፊ ምናምን ነው እንጂ ስለ ራስሽ ክብር ነው።
አይደለም ሀቢብቲ፣ እኔ ሰው አጠፋኝ ብዬ ሳይሆን እየመከረች ነው ግን
እኮ ስለ ራሷ ክብር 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 ይኑረን። ልክ ብሩኬና ሀይሚ እንደሚሉት ክብር ይኑረን።
እኔ ስንት ቀን ነው ያወራሁት?
ሌላ ሰው አልነካች፣ ሰው አላማች ምን አላለ?
ስሙ፣ እኔ ስንት ቀን ነው ያወራው ስለ ክብር? ማንም አይሰማኝም። ከልወል የእሷ ማንም አይሰማም።
እያንዳንድ ሴቶች ማለት ነው እንደ ወንዶች እግራችሁ መታንሱ በያያቸው እንጂ ስርዓት ብትይዙ ይሻላል። የምር። ስለዚህ ያው ስለማይሰማችሁ
የኔ ነገር መሰማት አለበት መጀመሪያ። ስሙ፣ እኔ ምክር ምን እንደሆነ ታውቃላችሁ? ቱክቱክ ላይ ከገባው ማለት አትጣሉ፣ ለማንም ብላችሁ አትጣሉ ነው የኔ ምክር። ግን ፋይዳ የለም እስከ ዛሬ ድረስ ዩቱብ ስራ አትጣሉ ከማንም ጋር ያልኩ ነበረ።
ታያቸው ይናከሱ፣ መብት ነው መናከስ።
ሁሌም እኛ ፍቅር እንሆን ያልኩ ነበረ። ግን ማንም የሰማኝ የለም። ግን ትላንትና አመሰግናለሁ ያለኝ ሰው ብዙ አገኘው። ለምን እንደሆነ አላውቅም።
እንደ ግድ ነው እንጂ።
እየገረመኝ እኮ ነው።
አመሰግናለሁማ ግድ ነው። ለምን መሰለሽ አትጣሉ ማለት ጥሩ ነገር ነው። ለምን መሰለሽ አሁን ለምሳሌ ስደት ላይ ያለን ሰዎች ስደት ለስደት መጣላት የለብንም። ምክንያቱም ኢትዮጵያ ያለ ሰው መጥቶ አይደርስልንም። እዚህ ስደት እዚህ እህታችን ብትወድቅ 30 ጊዜ ብንጣላ 30 ጊዜ ቢሆን እንኳ ወድቃ ዝም አልልም። ወድቄ ዝም አትይኝም።
አዎ ወላሂ ላዚም እኔ ለምን ብዬ ከውዷ እህቴ ጋር
ተጠራርተን የምንደርሰው እኛ በእኛ ነን። ስለዚህ መጋጨት የለብንም በማይሆን ነገር ዝም ብሎ በማይረባ ነገር።
እኔ ለማ ብዬ አልኩሽ እኮ፣ ለማ ብዬ ከውዷ እህቴ ጋር ለማ ብዬ እጣላለሁ? ለማ ብዬ እንዴ? እኔ ከማንም ጋር ተጣልቼ አላውቅም በነገር።